ሰላም፣ እንዴት አላችሁ ቤተሰቦች? ያው ሰሞኑን ትንሽ ተጠፋፍተናል። ያ ማለት እንግዲህ frequently የምታደርጉትን contribution አልነገርኳችሁም። ያ ማለት ግን አላየሁትም ወይም አልተመለከትኩም ማለት አይደለም። በተለያዩ ስራ ብዛቶች ነው። አሁን በሰፊው ከእናንተ ጋር engage የማደርግበት time ላይ ደርሻለሁ። ስለዚህ like፣ comment፣ share ማድረጉን ቀጥሉ። እያንዳንዱን እንቅስቃሴያችሁ ከዚህ በፊት የምታደርጉትን ድጋሜ ተመልሰን check እናደርገዋለን። እጅጉን አመሰግናችኋለሁ ውድ ቤተሰቦች። ዛሬ ደግሞ ከበድ ያለ መረጃ ነው። ፕሬዚዳንት ቭላዲሚር ፑቲን ከባድ ታይቶ የማይታወቅ ጥቃት ሰንዝረዋል። ይህ ማለት 728 ሰው አልባ አውሮፕላኖች አሊያም ድሮኖችን እና 13 የሚደርሱ ባለስቲክና ወይም ሚሳኤል የሚባሉትን አይነት ተጠቅመው በዩክሬን ላይ ጥቃት ሰንዝረዋል። ይህም ደግሞ እጅግ ከባድና ለበርካቶች ስጋት የጫረ ሆኖ ታይቷል። ምንድን ነው ይሄ አንደምታው የሚለው በርካቶችን እያነጋገረ ይገኛል። በዚህ ጉዳይ ላይ ደግሞ የተለያዩ ሀሳቦች የተጋሩ ይገኛሉ። ያም ሆኖ ግን ፕሬዚዳንት ቭላዲሚር ፑቲን የወሰዱት እርምጃ አስፈሪ ነው። ምናልባትም ከአሜሪካ ፖለቲከኞች ጋር በግልጽ ጦርነት ውስጥ ሊገቡ የሚችልበትን እድል ሊፈጥር ይችላል። ምክንያቱም ከዚህ በፊት ፕሬዚዳንት ዶናልድ ትራምፕ ጥቃት እንደሚሰነዝሩ ወይም ደግሞ አደገኛ ጥቃት ሊሰነዝሩ እንደሚችሉ ከባለሀብቶች ጋር 2024 ላይ ለምርጫ campaign ኣቸው fundraising ሲጠቀሙ ወይም ደግሞ ገንዘብ ለሚያዋጡላቸው ሰዎች ሲናገሩ ሞስኮ ልትመታ ትችላለች የሚል ሀሳብ ሰጥተው ነበርና maybe እንግዲህ በ24 ሰዓታት ውስጥ አልተሳካላቸውም፣ በወራት ውስጥ አልተሳካላቸውም። ይኸው አሁን ወደ 7 ወር ሆኖታል ፕሬዚዳንት ትራምፕ ከመጡ በኋላ። ፕሬዚዳንት ፑቲን ደግሞ ጥቃታቸውን አጠናክረው ቀጥለዋልና ምናልባት ይሄኛው ውጥረት፣ ይሄኛው አስቸጋሪ ሁኔታ መልኩን እየለወጠ ወደ ውስብስቡ ቀጠና፣ ወደ ዓለም trend እየሰፋ ሊሄድ ይችላል የሚለውን አረዳድ እንዲኖር ሊያደርግ ይችላልና በጣም እንደሚነሳው ሀሳብ የተለያዩ ሀሳቦች፣ የተለያዩ አቅጣጫዎች፣ የተለያዩ አመለካከቶች እንዳሉ ሊኖሩ እንደሚችል ወይም ደግሞ ፍንጩን በግልጽ ሊያስቀምጥ የሚችል በመሆኑ በአንድም በሌላም መንገድ የዓለምን ፖለቲካ እንደው ሚዛኑን ትንሽ ሊያዛባ የሚችል እድል ወይም አጋጣሚ የፈጠረ እንደሚሆን እና አንዳንድ ሁኔታዎች አስፈሪ መሆናቸውን ያስመለክታልና ምናልባት ተመልካቾቻችን እነዚህ የቴምር ሪል ስቴት ሰዎች ናቸው። እነሱን ደውሉላቸው፣ ሀሳብ ብሰጧቸው በጣም አግባብ ያለው ምላሽ ይሰጣሉ። አግባብ ያለው የሀሳብ ልውውጥ ብቻ አይደለም፣ ምን ማድረግ እንዳለባችሁ፣ ገንዘባችሁን በምን መንገድ ማስቀመጥ እንዳለባችሁ እና ያ ማለት ለቤት ልማቱ እንዴት ማዋል እንደምትችሉ ቴምር ሪል ስቴቶች ይነግሯችኋል። ስልክ ቁጥራቸው እዚህ የተቀመጠው ማለት ነው። እና እነሱም ያው እንግዲህ ከኔ ጋር የሚሰሩ ናቸው። ያ ማለት doing something with you ማለት ነው። የኔ ቤተሰቦች እናንተ ስለሆናችሁ ከዛ አንጻር አብሮ የሚቃኝ ነው። By the way ቤተሰቦች ቤተሰቦች ላችሁ real I feel that እንደዛ እንዲሰማኝ ስላደረጋችሁ እና ርብርባችሁ በግልጽ ያን ስለሚጠቁም ነው። ለዛ ነው ደጋግሜ የሚለው ሰው። ወደ ዋናው ጉዳያችን ስንመለስ ፕሬዚዳንት ቭላዲሚር ፑቲን 728 ሰው አልባ አውሮፕላን ወይም ድሮኖችን ተጠቅመው በተለያዩ የዩክሬን ክፍሎች ጥቃት ሰንዝረዋል። ይህ ምንድን ነው? ይህኛው ምን አይነት ትርጓሜ አለው? ይህ ምን አይነት አደጋ አለው የሚለው ከሆነ ደግሞ እንደምታውቁት ነው፣ በበርካቶች ዘንድ የተለያዩ ሀሳቦች፣ የተለያዩ አረዳዶች ባሉበት አጋጣሚ አሁን ራሳቸው ፕሬዚዳንት ቭላዲሚር ፑቲን በጠቅላላው ወደ 741 የሚሆኑ የአየር ላይ ጥቃቶችን አድርሰዋል። በአንድ ምሽት ላይ ነው። በኪየቭ በተለያዩ አካባቢዎች እንዲሁም በኒፕሮ ምናምን በሚባሉት አካባቢዎች ላይ የደረሰ ጥቃት ነው እና እጅግ አስፈሪ ነው። ይህ ጥቃት ወዴት ሊሄድ ይችላል ነው። ይሄኛው ጥቃት ሲፈጸም ደግሞ ምዕራብ ዩክሬን ጭምር ጥቃት ደርሶበታል። ምዕራብ ዩክሬን ጥቃት ደረሰበት ማለት ደግሞ almost ወደ የሰሜን አትላንቲክ የጦር ጥምረት ጋር እየተገናኙ ሄዱ ማለት ነው። ስለዚህ ሩሲያና የሰሜን አትላንቲክ የጦር ጥምረት ወደ ጦርነት ውስጥ ለመግባት ጫፍ ላይ ደርሰዋል የሚል አረዳድ፣ ጫፍ ላይ ደርሰዋል አሊያም ሁለቱ ሊታኮሱ የሆኑ አጋጣሚዎችን እየፈለጉ ያሉበትን እድል የፈጠረም ተደርጎ ይወሰዳል እና በግራም በቀኝም ያሉትን የፖለቲካ ግንዛቤዎች፣ የፖለቲካ አመለካከቶች ሰዎች በራሳቸው መንገድ በራሳቸው ሀሳብ ልክ ብቻ ሊቋጩት እንደማይችሉ የሚያሳይ ነው እና ይሄኛውን በምን መንገድ ነው መፍትሄ ማምጣት ይቻላል የሚለውን እጅግ አሳሳቢ በሆነ መንገድ መፍትሄ ማምጣት እንደማይቻል ተረጋግጧል። ያ ማለት ፕሬዚዳንት ዶናልድ ትራምፕ ከዚህ ቀደም የተለያዩ መለሳለሶች ነበራቸው። ፑቲንንም ነገረኛ ሲያደርጓቸው ነበረ። ዘለንስኪንም አስቸጋሪ ናቸው ሲሏቸው ነበር። አሁን ደግሞ ፑቲን ለድርድር የማይመች ሆኖባቸዋልና የጦር መሳሪያ ለጊዜው ገጥተዋቸው የነበሩትን የጦር መሳሪያዎች air defense system ፓትሪዮት የሚባሉትን ጭምር ድጋሚ ወደ ዩክሬን የማቅረብ ፍላጎቱን አሳይተዋል። ወይም ደግሞ ፔንታጎን ያን reconsider አድርገዋል። ትራምፕ ሲቀጥል sanction ወይም ማዕቀብ ለመጣል እንዲሁ አስበዋል እና ይሄ ሁሉ ግምት ውስጥ ያስገባው የፖለቲካ ሂደት ግንዛቤ አስቸጋሪ ሁኔታዎችን እንዳይፈጥር ደግሞ በተለያየ መንገድ እየተቃኘ ይገኛልና የፑቲን እንዲህ አይነቱ እንቅስቃሴ በሁለቱ ኃይላት መካከል አሜሪካና ሩሲያ በእርግጥም ወደ ውጥረት ውስጥ ሊገቡ ይችላሉ ወይ? ወደ ጦርነት ውስጥ ሊገቡ ይችላሉ ወይ? ከዚህ ቀደም ዶናልድ ትራምፕ እንግዲህ በ24 ሰዓታት ውስጥ ወይም ደግሞ በተፈለገው ፍጥነት ተኩስ አቁም ፕሬዚዳንት ቭላዲሚር ፑቲን ማድረግ ካልቻሉ በፈጠነው አጋጣሚ በተቻለው ፍጥነት ሁሉ ጥቃት ሊሰነዘር እንደሚችል የሚያሳይ ነው የሚል ሀሳብ ሲሰጡ ነበርና ይሄኛው ሁሉም ነገር ይሄኛው በተለያየ አቅጣጫ ሊቀመጡ የሚችሉ ናቸውና ምናልባት የዓለምን ፖለቲካ ስርዓት ሂደት ሊቀይር የሚችል ወይም ደግሞ parallelly ሁኔታዎችን ግራና ቀኝ ሊያስመለክት የሚችል እንደሆነ ይገመታልና ይሄኛው ጥቃት ሲሰነዘር እንግዲህ በጣም በርካታ አካባቢዎች ናቸው ጥቃት የተሰነዘረባቸው። ማዕበል ነው፣ የድሮን ማዕበል ነው እና እነዚህ ድሮኖች እንግዲህ more ሻሂድ ይሆናሉ። ሻሂድ ማለት ደግሞ ከኢራን ጋር ግንኙነት አላቸው። ስለዚህ ከኢራን ጋር ግንኙነት አላቸው ማለት ደግሞ ዓለም አቀፋዊ trend፣ ዓለም አቀፋዊ አንደምታ እንዲኖረው ተደርጎ የተሰነዘረ ጥቃት ሊሆን ይችላል። So ፑቲን ጊዜ ጠብቀው፣ ፑቲን ማጥፋት ያለባቸውን አጥፍተው፣ ፑቲን የራሳቸውን ግንዛቤ ፈጥረው፣ ፑቲን በራሳቸው የሚባል አይደለም። አሁን ያለው ሁኔታ ኔቶ የራሱን ጦር ማሰማራቱ በተለይ በፖላንድ በኩል ያለው በምስራቅ ፖላንድ፣ ያ ማለት በዩክሬን ምዕራባዊ ክፍል የተሰነዘረው ጥቃት ተከትሎ ፖላንድ እና የሰሜን አትላንቲክ የጦር ጥምረት አባላት ሀገራት ኃይላት የተለያዩ ጦራቸውን አሰማርተዋል እና ይህ ጦራቸውን ማሰማራታቸው ትልቅ ትርጉም አለው። ጥቃቱ ነገም ከነገ ወዲያም እንዲሁ አስቸጋሪ ሆኖ ሊቀጥል እንደሚችል ፍንጭ የሚሰጥ ከመሆኑም በላይ በጥያቄ ምልክት የሚያልፉ እጅግ በርካታ ጉዳዮች እንዳሉ የሚያሳይም ያደርገዋል እና ይሄኛው በግራም በቀኝም ያለውን የዓለማችንን የፖለቲካ ስርዓት ሰዎች ሊመለከቷቸው እንዲገባ ወይም ደግሞ በአንድ እቅፍ ውስጥ መግባት እንዳለባቸው ሊያሳይ ይችላል። ያም ሆኖ ግን ይሄኛው አስቸጋሪ ነው። ለምንድነው አስቸጋሪ ነው ያልኳችሁ? ከዚህ ቀደም 2004 ላይ በ campaign ወቅት ፕሬዚዳንት ዶናልድ ትራምፕ ለሚለግሷቸው ሰዎች ሩሲያ ጥቃቱን የማታቆም ከሆነ፣ ፕሬዚዳንት ቭላዲሚር ፑቲን አጠናክረው የሚቀጥሉ ከሆነ ሞስኮ መመታቱ አይቀርም የሚል ሀሳብ ሰጥተው ነበረ። አንድ እሱ ወይም ደግሞ ካልሆነ በ24 ሰዓታት ውስጥ ጦርነቱን አስቆመዋለሁ ብሎ ነበረ። 24 ሰዓታት ጦርነቱን ማስቆም አልቻሉም። So ውጥረቱን ሌላ መልክ ሊያሰጠው የሚችል አስፈሪ አደገኛ የሆነ አጋጣሚ ሊፈጥር እንደሚችል ብዙዎች ፍንጭ የሰጡበትን እድል ፈጥሯል እና ይሄኛውን እንዴት አድርገን መፍትሄ ልንሰጠው እንችላለን የሚል ሀሳብም እንዲሁ እየተጋራ ይገኛል እና ለዚህኛው መፍትሄ ለመስጠት ደግሞ የትላንቱን ጊዜ ዛሬ ላይ ማሰብ እንደሚያስፈልግ ፍንጭ ይሰጣል። So ኔቶ እንደምታውቁት 32 አባል ሀገር ነው። ኔቶ እንግዲህ 32 አባል ሀገር ሲባል ማን ማን ነው ያሉት ሲባል almost all the East Europe nations ናቸው ያሉት እና ይሄኛው ምንድን ነው የሚያሳዩ? እነዚህ ኔሽኖች በተለያየ አቅጣጫ በተለያየ አጋጣሚ የተበተነ ኃይል ተሰባስቦ 32 አባል ሀገር ሆኖ አንድ ራሽያን የመምታት አካሄድ ነው ሊሆን የሚችለው እና ፕሬዚዳንት ቭላዲሚር ፑቲን ብልጠት በተሞላበት አጋጣሚ ፖለቲካቸውን መቀየስ፣ ፖለቲካቸውን ማስተካከል ካልቻሉ ከትላንቱ ዛሬ የከፋ የፖለቲካ አደጋ ወይም ውጥረት ሊገጥማቸው እንደሚችል ያው ግምቱም ይኖራል፣ አስተሳሰቡም ይኖራል፣ ሀሳቡም ይኖራል እና ሁሉም ነገር ቀኝ በቀኝ ላይሆንላቸው እንደሚችል ይገመታል። ስለዚህ አሁን ትራምፕ የጦር መሳሪያዎችን እልካለሁ ማለታቸውን ተከትሎ ነው እንግዲህ ፑቲን በዚህኛው አደገኛ የሆነ ጥቃት ሊሰነዘሩ ያሉት። ይሄኛው አካሄዳቸው ደግሞ ምን ሊፈጥር ይችላል? እንደነ ኦርሽኒክ ከዚህ ደግሞ ፖሳይዶን የሚባላሉ እና እነዚህ አደገኛ አደገኛ የሚባሉ የጦር መሳሪያዎችን ጥቅም ላይ ለማዋል የሚያስችል ይሆናል። በሆነ ደቂቃ ውስጥ ሙሉ አውሮፓን ሊያምስ የሚችል የሚሳይል ስርዓት ወይም ሚሳይል እንዳላት ይታወቃል ሩሲያ። እንደውም ፖሳይዶን የሚባለው ባህር ስለ ፖሳይዶን ያስፈልጋል። ይሄ ፖሳይዶን ልክ እንደ ሳይት አንቱ ወይም ደግሞ ሳታንቱ እንደሚባለው ሁኔታዎችን በዛም በዚህም መመልከትና አስቸጋሪ ሁኔታዎችን የማየትና በዚህም በዛም ያለውን ነገር ግምት ውስጥ ማስገባት እንደሚያስፈልግ ነው እና የሚያሳየው። ይሄኛውን አካሄድ ደግሞ እነ ፕሬዚዳንት ቭላዲሚር ፑቲን ፖለቲካዊ አካሄዳቸውን ወይም ትዝብታቸውን በተለያየ አቅጣጫ ለማስቀመጥና ለማየት ሊሞክሩ ይችላሉ። ይሄኛው ግን በግልጽ ያለውን ነገር፣ በግልጽ የሚቀመጠውን ነገር፣ በግልጽ ሰዎች ፈርተው ሲያስቡበት የነበረውን ጉዳይ የሚመለከቱት አይደለም እና በዚህኛው በሰዓት የተወሰነም አይደለም። ፖሳይዶን ማለት ሁለት አይነት ጥቅም ያለው ነው። አንደኛው conventional war ነው። ፖሳይዶን ማለት በጣም የመጨረሻው በአንድ ጊዜ ለንደንን በሆነ አጋጣሚ ሊያወድም የሚችል ወይም ደግሞ መሬት ውስጥ ገብቶ ጥቃት ሊሰነዘር የሚችል፣ መሬት ውስጥ ስላችሁ ልክ እንደ ባህር ጠላቂ መርከብ ነው። Conventional በሆነ መንገድ መደበኛ ጦርነትን ሊዋጋ የሚችል ነው። ማለት የሆነ somebody ጥቃት ሲሰነዝር ወይም መደበኛ አሁን ልክ እስራኤልና ኢራን በገቡበት አይነት ወይም ሀማስና እስራኤል በሚዋጉበት ወይም ደግሞ ሩሲያና ዩክሬን ራሳቸው በሚዋጉበት አካሄድ አይነት ያለው conventional የተለመደ መደበኛ ጦርነት ሊጠቀሙበት ይችላል። ይሄ ፖሳይዶን። ከዛ ውጭ ደግሞ ፖሳይዶን ደግሞ በጣም አደገኛ ከመሆኑም ባሻገር ኒውክሌር እንዲታጠቅ ያደርጉታል። ይህን ኒውክሌር ውሃውን ብቻ በመንካት፣ ውሃውን ብቻ ወይም ደግሞ እዛ አካባቢ አውሮፓ ውስጥ ያለ ውሃ ውስጥ ገብቶ በመግባት ሙሉ ለንደንን ወደ ውስጥ ጠልቆ በመግባት ሙሉ ለንደንን በውሃ ብቻ ማውደም የሚችል አይነት የጦር መሳሪያ ነው ፖሳይዶን። እና በዚህ ልክ ነው ራሽያ አሁን እንቅስቃሴዋ ይገታል አይገታም አይደለም ጉዳዩ። በጣም በተለያየ አቅጣጫ የተበተነ ኃይል አላት። እሷም እንደምታውቁት ሶቪየቶች 15 ሀገራት ነበሩ አይደለ? ከ1991 በፊት ሶቪየት USSR የሚባለው 15 ሀገራት ነበሩ። እነሱን ሁሉ የመሰብሰብ ዓላማ እቅድ ይኖራታል ማለት አይደለም። አብዛኛው ከምዕራቡ ዓለም ጋር አብሮ የሚሰራ ስለሆነ ያ ሊከብዳት ይችላል። ግን እሷም የራሷ ኃይል የማሰባሰብ ሂደት ላይ ስለሆነች እነ ቻይና፣ እነ ህንድ፣ ህንድ እንኳን ሄድ መለስ ነው። ግን እነ ቻይና ያሉ ሀገራት፣ ቤላሩስ ያው እንደምታውቋት tactical የተሰኙትን የኒውክሌር ስርዓቶች ወይም ኒውክሌር ጦር መሳሪያዎችን እስከ መታጠቅ የደረሰች ሀገር ናት ከራሽያ ወስዳ። እነዚህ ነገሮች ግምት ውስጥ ሲገቡ በቀላሉ ሊፈታ የሚችል የሚመስል ግን በሁለቱም በኩል መካረሩ ከባድ ነው። እንደምታውቁት ዓለም ላይ ቁጥር አንድና ሁለት የጦር መሳሪያ ባለቤቶቹ አንደኛ ራሽያ አሜሪካ ነች፣ ሁለተኛ ራሽያ ናት። ከዛ ደግሞ ሲሻገር በዓለም ላይ ቁጥር አንድና ሁለት የኒውክሌር ጦር መሳሪያ የታጠቁ ሀገራት ሲባል ይገለባበጡ እና አንደኛ ራሽያ ናት፣ ሁለተኛ አሜሪካ ናት። እና እነዚህ ኃይሎች ናቸው ወደ ጦርነት ውስጥ ሊገቡ የሚችሉት አሁን ባለው አጋጣሚና ኔቶ የሚባለው ኃይል ደግሞ ከአሜሪካ ውጭ ያለው ይፈልገዋል ይህን ነገር ማባባስ፣ ይህን ጉዳይ ከፍ ዝቅ ማድረግ ይፈልጋል። እና በዚህኛው አጋጣሚ የሁለቱ ሀገራት ውጥረት ምን ላይ ነው የሚለው ሀሳብ በግራም በቀኝም የሚነሳ ጉዳይ ነው። ግን ፕሬዚዳንት ዶናልድ ትራምፕ እና ፕሬዚዳንት ቭላዲሚር ፑቲን ለዓለማችን መፍትሄ የማያመጡ ከሆነ እጅግ አስቸጋሪ ጊዜ ሊመጣ እንደሚችል የሚጠቁም መሆኑን ለማሳየት ነው። ተመልካቾች like፣ subscribe፣ share ማድረጉን ቀጥሉ። የተለያዩ ሀሳቦችን አጋሩ። ሰፋ ያሉ ጉዳዮችን ይዤ የምመለስ ይሆናል። እጅጉን አመሰግናችኋለሁ።